ገብሬ የፋኖ አደረጃጀት አመራር ታድሎ ካሳ እባላለሁ። በክብር መንግስት አልተቀበለንም። የገባውን ቃል ኪዳን ክዶናል። በአማራ ክልል ህዝብ በፈጣሪ በእግዚአብሔር አምላክ ስም እባካችሁ የአማራ ክልል አመራሮች ተማለዱነ። ይህ ኃይል የት ነው መጠጊያው? የት ነው የሚወድቀው? ደሞዝ የለው፣ አልባሳት አይሰጠው፣ መጠለያ የለው። ለተሰዉት ወንድሞቻችን እንኳን ራሱ መንግስት መጥቶ ምን ምን እናድርግላችሁ ያለው ነገር የለም። የአማራ ክልል ማንነትና ለአማራ ክልል መስዋዕት የሚከፍሉ ብዙ ባለሀብቶች አሉ፣ ብዙ ዲያስፖሮች አላችሁ። እባካችሁ አመራሮችም አላችሁ፣ ለተሰውብን ወንድሞቻችን ተገቢውን አስተዋጽኦ አድርጉልን። በቤት ኪራይ ነው የሚኖሩት የሻለቃ ዘማች ቤተሰቦች። በፈጠራችሁ አምላክ ለማንም አይደለም፣ ለሀገር ነው የተሰዋ። ሲሰርቅ አይደለም፣ ሲዘርፍ አይደለም። ለና ለማ ደሴ ብዙ ናቸው። ወደ 8 ልጆች ነው የተሰውብን። ቆስሎ ደግሞ ራሱን መቆጣጠር የሚያቅተው መቆጣጠር የማይችል ወንድም አለን። እባካችሁ ድረሱልን። የመንግስት አካሎች ነገ የቀሪ ትውልድ ይወቅሳችኋል። የነሻለቃ ዘማች አጥንት ይወቅሳችኋል፣ ይወጋችኋል። ይቺ ምድር ኃላፊ ናት። እርዱን፣ እንረዳዳ። እባካችሁ እባካችሁ ብዬ ነው የምጠይቅ። ላለው ኃይልም አሁን ከድል ተመልሷል። መልካም የሆነ አቀባበል አድርጉልን። ተገቢውን አገልግሎት ይሰጠን። ቃል የተገባልን ነገር ይተግበርልን። አሁንም ቢሆን ለወደፊት ያለውን ትግል እናስቀጥላለን። በመንግስት ስር ሁነን የመንግስትን እዝና ሰንሰለት በመጠቀም በመቀበል እናስቀጥላለን። አንንበረከክም። ህዝባችን እየተበላ፣ እህቶቻችን እየተደፈሩ፣ የእናቶቻችን መቀነት እየተበረበረ፣ የአባቶቻችን ኪስ እየተበረበረ፣ እየተገደሉ እየተሰየፉ አንንበረከክም። እንቅልፍ የለንም፣ አንተኛም። የአማራ ክልል አመራሮች በከፍተኛ ሁኔታ ለእናንተ ማስጠንቀቂያ የምሰጠው ነገር ቢኖር የተለያዩ አክቲቪስቶችን፣ አክቲቪስት ማለት የሰዎችን ማኑዋል ይዘው በተለያየ መንገድ በገንዘብ በመግዛት በማስፈራራት የሰዎችን ድርሰት ተቀብለው የሚያነቡ እነሱን የእናንተን ተልእኮ በመስጠት ፋኖን ለመበተን ነው። አይቻልም። ከዚህ በኋላ አትችሉም። ፋኖ አይበተንም፣ አንድ ነው። አማራ በአማራነቱ ኮርቶ ይኖራል። የአያት የቅድመ አያቱን ታሪክ ይደግማል። ፋኖ አይደለም፣ ፋኖ ብቻ አይደለም፣ አርበኛ ፋኖ ሆኖ ይቀጥላል። የአያት የቅድመ አያቱን ታሪክ ይዞ ይቀጥላል።
ስሜ ከፋለ አንተነህ እባላለሁ። የምኖረው ባህር ዳር ነው። እዚህ ሻለቃ ዘማች ሞላ የማውቀው ከእስር ቤት ጀምሮ፣ ከእስር ቤትም በፊት 2008 ማለት ነው። እኔም እሱም ማዕከላዊ እስር ቤት ታስረን ነበር። ግን ከእስር ቤት ተመልሶ ከነ ገብርዬ እና አስቻለው ደሴ ጋራ ሲታገል ቆይቷል። አውቀዋለሁ። ከትግሉም ተመልሶ እንደ ማንኛውም ሳይሆን በግሉ ታግሎ የሚያታግል ጀግና ነበረ። ሲታገልም ማንም
እናት ልጅ ነው የተገናኘን በፍቅር ነው። እዛ ስንኖር በፍቅር አንድ አመት ኖረናል። እየኖርን እያለ ይሄ ልጅ የ2 ወር ነፍሰ ጡር እያለ እዚህ ባህር ዳር ነበር የሚኖር እሱ፣ እኔ አገር ቤት። እዛ ሰራሚክ ባለሙያ ነው በተጓዳኝ ማለት ነው። እና የሰራሚክ ባለሙያ ሆኖ እያለ ህወሓት እዚህ ነፍሰ በላ ነው፣ ነፍሰ ገዳይ ነው፣ እንደዚህ ነው እያለ፣ ግንቦት ሰባት ነው እያለ ይዞ ሲያስረው እኔ ይሄን የ2 ወር ነፍሰ ጡር ነበርኩ። እና እኔ እዛው ሀገር ቤት ወደዚህ ልመጣ እየተሰናደው እያለ አገር ቤት እሱ ሲታሰርብኝ አዘው እንግዲህ አዘው ልቅር እንጂ እሷ ታሰርብኝ ምናለ ብዬ ተደላድሌ ተቀምጬ እያለ እሱ ማሰሩ ሳያንሳቸው ሁለት ቅራጌ ወንድማቸውን አዛው በወረዳው ተመሳጥረው ወስደው ተከዜዳ። በጣም ነው የምወዳቸው። ከሷ አስበልጬ ነው የምወዳቸው። እነሱ ሞቱብኝ አሉኝ። እንግዲህ እሱንስ ገሎት ነው የሚሆን አሉኝ ብዬ አስቢያቸው የነበሩ እነሱ ነበር። እነሱ ገደሉብኝ።
የእሱ ምኖች ናቸው?
ወንድሞቹ ያስገደላቸው እዛው በወረዳው ህወሓት ነው የገደላቸው። ወስደው ተከዜ ዳር አርደዋቸው መጡ፣ ገደዋቸው። ከዛ እኔ ነፍሰ ጡር ሁኜ የትልቅየው ሚስት አዚ ናት የትልቅየው ሚስት እሷም ትያዝና ትደብድብ እየተባልኩ በዚህ ሹልክ ዝብል በዚህ ሹልክ ስል በዛ እያልኩ እንደሱ እየተሾላለኩ እያለ እዛ አልሆነ አለ። እህቶቹን ብዬ እዚህ እህቶቹ አሉ ቤት ተከራይተው ቆዩኝ። እዚህ መጣሁ። መጥቼ ይሄን ወልጄ 11 ወር ታስሮ 11 ወር ታስሮ ይሄን ወልጄ በሁለተኛ ወሩ መጣ። መጣልኝ ደህና መጣልኝ ብዬ ደስ ብሎኝ እያለ የምታየው የሀገር ጉዳይ ለሀገሩ ነው የሚቆም። ለወገን ለዘመድ ወይም ለልጅ ለሚስት ማይልም ለሀገር ነው የሚኖር። በአንድ ጊዜ በእንትን ከነ እዚህ ወንድም ጋር ማን ነው የሚባለው አስቻለው ደሴ ጋር እና ሳምነው ጽጌ ጋር ተደራጅቶ በዛ ባጣዬ ተጋድሎ አድርጎ ደህና ተረፈልኝ ተመስገን ስል እንዲሁም እዚህ መቼም ያለደበት የለም ብዙ ነገር ተርፎ መጥቶልኝ ደስ ብሎኝ አሁን እንግዲህ ልጆችን አሳድጋለሁ ብሎ እያለ እንዴት ብሎ የሀገር ጉዳይ አላስቀምጠው አለ። እንደገና ተነስቶ ወጥቶ ሄደብኝ እና አሁን ያለሁትም ባዶ ቤት ነው። የእሱን እጅ ነበር የምጠብቅ። የሶስት ልጆች እናት ነኝ። የሶስት ልጆች አባት ነው። ለሀገሩ ሲል ተሰውቷል። ባለቤቴ እንግዲህ አንድ ጊዜ አላገኘውም። ወገኖች ሶስት ልጆች አሉኝ። ሶስተኛው መጫት ክርስትና ያልተነሳ መጫት ነው። ትኩስ መጫት ነኝ እና ባዶ ቤት ነገ ዛሬ ይመጣል ስል እንዲያርጎኝ አጥቻለሁ። ባለቤቴን የሚያግዘኝን አይዞሽ የሚለኝን ሲጀመር የእሱን እጅ ነው እያየሁ የቤት እመቤት ሆኜ ነበር ተቀምጬ ነበረ እና የምታግዙ ወገኖች እገዙኝ፣ ከቤት ክራይ አውጡኝ፣ ለልጆች ማሳደጊያ አርዱኝ። እንግዲህ
ለዚህ ቤት ኪራይ 1000 ብር ነው የሚከፍሉት።
ለዚህ ያው 1000 ብር ነው የምከፍል። እንደዛውም ምን ልጅ ያለው ሰው አስቸጋሪ ነው እና
ተመልካቾቻችን እንግዲህ የምንገኘው በጀግናው ፋኖ ዘማች ሞላ ቤት ውስጥ ነው። እንግዲህ እንደሚታወቀው ፋኖ ዘማች ሞላ በዳውንት ግንባር፣ በሰቆጣ ግንባር አጠቃላይ ጠላት በገባበት ሁሉ እየገባ ጠላትን ድባቅ የመታ ጀግና ነው። እንግዲህ ይህ ጀግና ለኛ ነጻነት በሰላም ለመኖር ዋጋ ከከፈሉ ጀግኖች አንዱ ነው። የዚህን ጀግና ቤተሰቦች እንግዲህ ቤቱንም እንደምታዩት በኪራይ ቤት ነው የሚኖሩት። ሶስት ልጆች አሉት። ባለቤቷም እንደምታዩት እንግዲህ ከወለደች ገና አንድ ወሯ ነው። ክርስትና እንኳን አላስነሳችም። እና ምንድነው እንግዲህ የእነዚህን ጀግና ቤተሰቦች ማገዝ፣ ለኛ በነጻነት መኖር መስዋዕት የከፈሉ ጀግኖችን ማገዝ የሁላችንም ነውና የእነዚህን ቤተሰቦች መርዳት ለምትፈልጉ እንግዲህ ከዚህ በታች ባለው አካውንት መርዳት ትችላላችሁ።
ከሻለቃ ዘማች ከገብርዬ ፋኖ አስቻለው ደሴ ጋር አብረው ባጣዬ፣ በኬሚሴ፣ በሸዋሮቢት በከፍተኛ ሁኔታ ዋጋ በመክፈል ህዝባቸውን እያዳኑ